ምን ነው?
ምን ነው?
ናጡት እኮ።
እንዴ ናጡት እንዴ!
እንደዚህ ሲያደርግ የልጄን በሽታ ማሽን አይነግረኝም።
ሊሆኑ የሚችሉ ነገሮችን እኮ በዝርዝር አስቀምጧል።
ምን ሆናለች እሷ እንዴ? ስለ ልጄ ሁኔታ እኔ ነኝ የማውቀው፣ ማሽን ነው የሚያውቀው።
እሺ ካወቅክ አንተ ንገረን።
እች እንዴት ነው እንዴ የተጨማለቀችው አንቺ?
ቆይ ቆይ።
እስቲ እማዬ ጋር ደውልልኝ፣ ስልኬ ካርድ ጨርሶ።
ውይ ውይ፣ ረስቼው። አልደውልም አልደውልም። እንዴ ከቴክኖሎጂ ባርነት ራሴን ነፃ ለማውጣት ለራሴ ቃል የገባው ሰው ነው።
በስንቱ ልጅህ ታሟል እያልኩ ነው።
ከመደወል ጋር ምን ያገናኘዋል?
ለማዬ ደውልላት፣ እሷ መላ አታጣም። ወዴት ነው?
ልጠራቸው ነዋ።
እኮ መጀመሪያ ደውልላት አልኩ።
የግድ ስልክ መደወል የለበትም እኮ ሰው ለመጥራት።
በስንቱ ገና ያችን መኪና እስክታስነሳ አንድ ሰዓት ነው የሚፈጅው።
መኪና፣ ማሽን፣ ሌላ ቴክኖሎጂ።
ያንተን መኪና ቴክኖሎጂ ያውቃታልና ነው።
አንዴ ሮጥ ብዬ ጠራቸዋለሁ።
በስንቱ ልጁ እንደዚህ እያለቀሰ በእግሬ ሄዳለሁ ትላለህ። ቦቆ ቦቆ ቦቆ።
የቴክኖሎጂ ባሪያ ከመሆን ሊማሊሞውን በእግሬ እወጣለሁ። ይህችን ማሽኗን ትተዋት ዶክተር።
ማለት?
አይ ልብ ምትና ትኩሳት ለማየት የግድ ማሽን መጠቀም ያስፈልጋል።
በስንቱ
ቴክኖሎጂ ዶክተሩን ጭምር እንዴት እንዳሰነፈ እኮ ነው የሚያካብደው። ልጄን ገና ካሁኑ ከቴክኖሎጂ ባርነት ነፃ ላውጣው ባልኩ ረባሽ ሲሆን እኮ ልጁ ያንቺም ጭምር ነው። አሃ፣ ቆይ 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 ዶክተር ለምንድን ነው?
ለምርመራ ነው።
እንዴ? እንዲሁ ዝም ብለህ ማየት አይችልም እንዴ? የግድ ይሄ ማሽን ያስፈልጋል?
እባክህ ወንድሜ ስራዬን ልስራበት።
ዝም ብሎ እንዲሁ ማየት አይችልም እንዴ? ያው ትኩሳት ለመለካት ይኸውልሽ፣ እስኪ እንዲህ ማድረግ እቺ ተቃጥለሻል። አናደድኩሽ እንዴ?
በስንቱ ሂድ ውጣ።
ዶክተሩም ባርነት ተገዛ። እኔ በስንቱ እኔ ብቻዬን ቀረው ማለት ነው።